ጤና ይስጥልን የተወደዳችሁ የሀገሬ ቴሌቪዥን ተመልካቾች፣ የቀን አጫጭር ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ቆዩ። የፕሪቶሪያው ስምምነት አፈጻጸም ሁለተኛ ዙር ግምገማ በአዲስ አበባ መካሄዱን የአፍሪካ ህብረት አስታወቀ። በዚህ ግምገማ የፌዴራል መንግስትና ህወሓት ተፈናቃዮችን ወደ ቀያቸው በመመለስ እንዲሁም በትጥቅ ማስፈታት ረገድ መሻሻል እንደታየ እውቅና ሰጥተው ደረጃ በደረጃ ለመፈጸም ስምምነት ላይ መድረሳቸው ተነግሯል። ግምገማውን አስመልክቶ የፖለቲካ ውይይት፣ ትጥቅ መፍታትና ተፈናቃዮችን መመለስ በስፋት ውይይት የተካሄደበት ጉዳይ እንደነበር የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በኤክስ ገጻቸው አስፍረዋል። በአፍሪካ ጥላ ስር የተካሄደው የፕሪቶሪያው ስምምነት የመጀመሪያ ግምገማ መጋቢት 2 2016 ዓ.ም በአዲስ አበባ መካሄዱ ይታወሳል። በ961 የኢትዮጵያ ኤሌክትሪክ አገልግሎት ሰራተኞች ላይ እርምጃ መወሰዱ ተገለጸ። አገልግሎቱ ብልሹ አሰራርና የስነ ምግባር ጉድለት ተገኝቶባቸዋል ባላቸው አመራሮችና ሰራተኞች ላይ ነው እርምጃ እንደወሰደ ያስታወቀው። አገልግሎቱ ይህንን ያስታወቀው የህዝብ ተወካዮች ምክር ቤት አባላት ለኢትዮጵያ ኤሌክትሪክ አገልግሎት ከህብረተሰቡ የተሰበሰቡ ጥያቄዎችን ባቀረቡበት ወቅት ሲሆን የኤሌክትሪክ መሰረተ ልማቶች ዝርፊያ የኃይል ተደራሽነትን እየጎዳ መሆኑም ተገልጿል። በተያዘው የበጀት ዓመት ከ100 በላይ ከተሞችን የኃይል ተጠቃሚ የሚያደርጉና የኃይል መቆራረጥን የሚቀርፉ የማሻሻያ ፕሮጀክቶችን ተግባራዊ ለማድረግ እንደሚሰራም አገልግሎቱ አስታውቋል። ከትናንት ሐምሌ 3 ቀን 2016 ዓ.ም ጀምሮ የነዳጅ ችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከአውሮፕላን ነዳጅ በስተቀር በቤንዚን፣ በኬሮሲን፣ በነጭ ናፍጣ፣ በቀላል ጥቁር ናፍጣና በከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ ላይ ማስተካከያ ተደርጓል። በዓለም ገበያ ላይ እየታየ ያለውን የነዳጅ ጭማሪ መሰረት በማድረግ ጭማሪውን ማድረጉንም ሚኒስቴሩ አስታውቋል። በዚህም መሰረት ቤንዚን 82 ብር ከ60 ሳንቲም፣ ናፍጣ 83 ብር ከ74 ሳንቲም፣ ኬሮሲን 83 ብር ከ74 ሳንቲም እንዲሁም ቀላል ጥቁር ናፍጣ 65 ብር ከ48 ሳንቲም በሊትር እንዲሸጡ መወሰኑን ሚኒስቴሩ በማህበራዊ ትስስር ገጹ አስፍሯል። የተወደዳችሁ ተመልካቾቻችን፣ ከውጭ ምንጮች ወዳጠናቀርናቸው ዜናዎች እናልፋለን። ሩዋንዳ ስደተኞችን ለማዘዋወር በሚል ከእንግሊዝ ያገኘችውን ገንዘብ እንደማትመልስ አስታወቀች። አዲሱ የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር በብሪታንያና በሩዋንዳ መካከል የተደረሰውንና ጥገኝነት ጠያቂዎችን ወደ ሩዋንዳ የሚያዘዋውረውን እቅድ በተመረጡ ማግስት ውድቅ ማድረጋቸው ይታወሳል። ሩዋንዳ እቅዱን ተግባራዊ ለማድረግ እንደ አውሮፓውያኑ አቆጣጠር በ2022 የ462 ሚሊዮን ዶላር ስምምነት አድርጋ ነበር። ይህ እቅድ ውድቅ መደረጉን ተከትሎ መልስ የሰጡት የሩዋንዳ መንግስት ምክትል ቃል አቀባይ ገንዘቡን ለስራ ማስኬጃና ለሆቴል ግንባታ ወጪ አድርገነዋል ብለዋል። ስለዚህም ለእንግሊዝ መንግስት ተመላሽ የምናደርገው አንድም ሳንቲም አይኖርም ሲሉ አስታውቀዋል። እስራኤል በጋዛ የሚኖሩ ሁሉም ነዋሪዎች አካባቢውን ለቀው እንዲወጡ አዘዘች። የእስራኤል መከላከያ ኃይል በጋዛ ሰሜናዊ ክፍል የተጠናከረ ጥቃት ሊጀምር መሆኑን ተከትሎ ነው ፍልስጤማውያን ዜጎች ጋዛን ለቀው እንዲወጡ የሚያዙ በራሪ ወረቀቶችን መበተናቸው የተሰማው። በአሁኑ ወቅት 250 ሺህ የሚጠጉ ዜጎች በጋዛ ይኖራሉ የተባለ ሲሆን የተወሰኑት በስተደቡብ አቅጣጫ አካባቢውን ለቀው እየወጡ ይገኛሉ። የሐማስና እስራኤል ጦርነት ከተጀመረ ጊዜ አንስቶ በእስራኤል በኩል መሰል ትዕዛዝ ሲሰጥ ይህ ለሁለተኛ ጊዜ ነው። የተባበሩት መንግስታት ድርጅት የእስራኤል አካባቢውን ለቃችሁ ውጡ ትዕዛዝ እጅግ እንዳሳሰበው ገልጿል። የተወደዳችሁ ተመልካቾቻችን፣ ለቀን የያዝናቸው አጫጭር መረጃዎች በዚሁ ተጠናቀዋል። ሌሎች የሀገር ቴሌቪዥን ፕሮግራሞች ግን ይቀጥላሉ። ጤና ይስጥልን።